Hi ሁላችሁም፣ እንዴት ናችሁ? ሚካኤል እባላለሁ። እንኳን ወደ መጀመሪያ YouTube ቪዲዮ በሰላም መጣችሁ። እንግዲህ ላለፉት 5 ዓመታት በኢትዮጵያ ልብ መርጃ ማዕከል ውስጥ ወይም Cardiac Center ኢትዮጵያ ውስጥ ስሰራ ቆይቻለሁ። እናም ደግሞ የሶስተኛ ዓመት የሕክምና ተማሪ ነኝ እና በዚህ YouTube ቪዲዮ ብዙ ነገሮችን አብረን የምናይበት፣ ብዙ ነገሮችን የምናወራበት ቦታ ነው። ስለመጣችሁ አመሰግናለሁ።
Hi፣ እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ድጋሚ በ cardiac surgery department ላይ ምን አይነት ነገሮችን ነው share የምናደርገው? ይሄ የ experience sharing platform ኣችን ነው። Insight ኦችን፣ tip ኦችን share የምንደራረግበት፣ እንዲሁም ደግሞ medical school እና nursing እንዴት ነው መሄድ የሚችለው፣ ከዛ ባለፈ ደግሞ በጤና ተቋማችን ውስጥ ያሉትን የተለያዩ experience ኦችን እንደዚሁ የምናሳይበት ቻናላችን ነው። ይህንን ማወቅ የምትፈልጉ የሕክምና ተማሪዎች፣ የ nursing ተማሪዎች፣ እንዲሁም ደግሞ በተለያየ field ውስጥ ያላችሁ እና ስለዚህ ነገር curious የሆናችሁ ሰዎች ወደ ትክክለኛው ቦታ መጥታችኋል።
እንደ ማንኛውም እንግዲህ ኢትዮጵያዊ ጤና ባለሙያ ቀናችን የሚጀምረው በጠዋት ነው። ጠዋት ከ1 ሰዓት እስከ 1 ሰዓት ተኩል ባለው ሰዓት ስራ ቦታችን እንደርሳለን። ከዛም በኋላ ሆስፒታላችንን ከተለያዩ የጤና ባለሙያዎች ጋር ተገናኝተን case ኣችንን review እናደርጋለን። ስለዚህ አሁን ለምሳሌ የዛሬ case ኣችን የሚሆነው የ mitral valve ን መቀየር ነው፣ ወይም ደግሞ mitral ተብሎ የሚጠራው የልብ በርን መቀየር ይሆናል። ይህንን procedure እንግዲህ ከ3 እስከ 4 ሰዓት በሚፈጅ ሰዓት ውስጥ ነው ብዙ ጊዜ surgery የሚሰራው። ስለዚህ ለዚህ የሚያስፈልጉን ግብአቶች ከ nursing side እንሰበስባለን፣ እናዘጋጃለን።
የኦፕሬሽን ክፍል ሰራተኛ እንደመሆናችን መጠን በ cardiac surgery department ውስጥ የኛ የበላይ እና ትልቁ የስራ ድርሻ የሚሆነው ኦፕሬሽን ክፍላችንን በተገቢ ሁኔታና በአስፈላጊ እቃዎች ሁሉ ማሟላት ነው። እና ይህን የስራ ድርሻ ለትልቁ የ surgical department ወይም ደግሞ ለ cardiac surgery ትልቅ ጠቀሜታና ለ surgeon ኑም ይሁን ለተለያዩ የጤና ባለሙያዎቻችን ትልቅ ስራን የሚያቀልና ለ patient ኡም ደግሞ እንዲሁ ጥሩ የሆነ safety ን ይዞ እንዲወጣ የሚያደርግ procedure ኣችን ነው።
በመቀጠል ትልቁ responsibility ያችን የሚሆነው እንደ ኦፕሬሽን ክፍል ነርስነት patient ኣችን ወደ surgery ክፍል ከመግባቱ በፊት፣ ከገባም በኋላ፣ እንዲሁም ደግሞ surgery ውን ገብቶ ከጨረሰ በኋላ ያሉትን procedure ኦች ተከትለን patient ኣችን ትክክለኛውንና አስፈላጊውን procedure አግኝቶ safe በሆነ መልኩ ከኦፕሬሽን ክፍል መውጣቱና ወደ ICU transfer ማድረጋችን ነው። ከ surgery ከመጀመራችን በፊት የ patient ኣችንን ካርድ በማየት፣ የተለያዩ detail የሆኑ ነገሮችን በማወቅ፣ ከዛ በመቀጠል ደግሞ በ surgery ጊዜ surgeon ኣችንን assist በማድረግ surgery በተሳለጠ ሁኔታ እንዲያልፍ ማድረግ፣ ከዛም ባለፈ ደግሞ ኦፕሬሽናችን ከጨረስን በኋላ በትክክለኛ way patient ኣችንን transfer አድርገን ወደ ICU ይዘንበት የምንሄድበት procedure ኦች በውስጡ ያካተተ ነው።
Cardiac surgery በምንሰራበት ጊዜ technical skill ብቻውን surgery ውን ሰርተን እንድንወጣ አያግዘንም። በዚህ በምንሰራበት ጊዜ communication skill ኣችን ካልዳበረና እርስ በርስ ተመሳስሮ on same page ሆኖ ስራዎችን የመስራት skill ን እስካላዳበርን ድረስ cardiac surgery በራሱ ብቻውን ጊዜ ወሳጅና እንዲሁም ደግሞ በጣም አድካሚ surgery ስለሆነ ስራችንን ውጤታማ አያደርግልንም። ስለዚህ communication skill ኣችንን አዳብረን እንዲሁም ደግሞ እርስ በርስ ተበሳጥሮ የመስራትን፣ on same page ሆኖ የመስራትን ባህላችንን ማዳበር እና አብረን መስራት መቻል አለብን። በዚህ አብሮ የመስራት ሂደት ውስጥ cardiac surgeon ኦቻችን፣ anesthesiologist ኦቻችን፣ perfusionist ኦቻችን እንዲሁም ደግሞ ሁሉም ነርሶቻችን ከ biomedical engineer ኦች እና ከተለያዩ የጤና ባለሙያዎች ጋር በመሆን surgery ያችንን በተሳለጠ ሁኔታ እንድናደርግ ረድቶናል ማለት ነው። ስለዚህ communication skill ኣችንን በተቻለ መጠን ማዳበር እና ስራዎቻችንን ማሳለጥ የራሳችን የሆነ ግዴታችን ነው ማለት ነው።
አንደኛውና ትልቁ cardiac surgery ን እንድወድበት ያደረገኝ ነገር ቢኖር intensified መሆኑና challenge መኖሩ ነው። ሁልጊዜም አዲስ ነገር ይኖራል። ሁልጊዜም ለየት ያለ ነገር ይኖራል። ለምሳሌ ባለፈው ጊዜ ventricular septal defect repair የሚባል የ surgery አይነት እየሰራ ነበረ። ይሄ surgery በሁለቱ ventricle ኦች መካከል ያለው ግድግዳ ላይ ትንሽዬ ቀዳዳ ይኖራል። ያንን የማስተካከል procedure ነበረ ምንሰራ የነበረው እና ግን ባላሰብነው ሁኔታ በጣም ለየት ያለ ነገር ነበር ያጋጠመን። ይህንንም ደግሞ with team work እና quick የሆነ decision ን በመወሰን successful የሆነ outcome ን እንዲኖረንና ለውጥ እንዲኖረው አድርጓል ማለት ነው።
በዚህ በጣም አስጨናቂ በሆነ ጊዜ ግን patient ኣችንን በአግባቡ ሰርተንና patient ኣችን ድኖ ማየት በጣም rewarding የሆነ፣ ከምር rewarding የሆነ feeling ነው። I know ብዙ dilemma ላነሳ እችላለሁ እንደዚህ በማለቴ ወይም ብዙ ጥያቄ ሊፈጥርባችሁ ይችላል።
ነገር ግን ከልብ የመነጨን ደስታ ማየት የምትችሉበት ቦታ ነው ብዬ አስባለሁ። በጣም አስጨናቂ ቢሆንም ነገር ግን የምታክሙት ታካሚ ድኖ ማየትና እነሱ በእግሮቻቸው ሄደው ማየት ስትችሉ በጣም satisfied የሆነ feeling እንደሚሰጣችሁ መናገር እወዳለሁ።
Surgery ያችንን በአግባቡ ካጠናቀቅን በኋላ patient ኣችንን ወደሚገባው ክፍል እንወስዳለን። ያም በሚሆንበት ጊዜ አብሮት surgery ን የሰራው surgeon፣ አብሮት surgery ን የሰራው anesthesiologist፣ perfusionist ኦች እንዲሁም ደግሞ ነርስ አብሮ በመሄድ handover procedure ኦችን ያካሂዳል። ይህንንም ካደረግን በኋላ ወደ ኦፕሬሽን ክፍላችን በመመለስ የተለያዩ ስራዎች የሰራንባቸውን እቃዎቻችንን repack እናደርጋለን። ከዛም ባለፈ ደግሞ የተለያዩ የተጠቀምንባቸውን dispose መደረግ ያለባቸውን ነገሮች አድርገን ክፍላችንን ready በማድረግ ቀናችንን በዛ መልኩ እንጨርሳለን ማለት ነው።
ከሞላ ጎደል እንግዲህ በኢትዮጵያ ልማት መርጃ ማዕከል በኦፕሬሽን ክፍል ውስጥ ያለ ነርስ ምን አይነት ውሎ እንደሚያሳልፍ በትንሹ ቢሆን አስቃኝቻችኋለሁ። በቀጣይ ክፍሎቻችን ደግሞ medical school እና ስራ መስራት ወይም ደግሞ እየሰሩ መማር ምን እንደሚመስል በሰፊው አሳያችሁ ይሆናል።
በሕክምና ሙያ ውስጥ ወይንም ደግሞ ወደ ሕክምና መግባት የምታስቡ፣ option ኦችን explore እያደረጋችሁ ያላችሁ ሰዎች ካላችሁ ይሄ ቻናል ትንሽዬም ቢሆን understanding ን ይሰጣችኋል ብዬ አስባለሁ። የስራ ሁኔታ ምን ይመስላል፣ ኢትዮጵያ ውስጥ የጤና ባለሙያ መሆን ምን ይመስላል፣ ከዛ ባለፈ ደግሞ medical school ስ ምን ይመስላል የሚለውን ነገር በደንብ ያስቃኛችኋል ብዬ አስባለሁ። እንደዚህ ደግሞ በትልቅ ቦታ የሚሰሩ እነዚህ cardiac surgery አይነቶችንም እንዲሁ ማየት መቻላችሁም ትልቅ ነገር ነው ብዬ አምናለሁ።
ይህን ቪዲዮ interesting ሆኖ ካገኛችሁትና ከወደዳችሁት like ማድረጋችሁን አትርሱ። ከዛም በመቀጠል ምንም አይነት comment ካላችሁ comment section ላይ በመሄድ comment ኣችሁን መግለጽ ትችላላችሁ። ከዛ ባለፈ ደግሞ ለወደፊት እንሰራላችሁ የምትፈልጉት topic ካለም topic ኣችሁ እዛው comment section ላይ በማስቀመጥ እነዛ topic ኦች ላይ ለመስራት እሞክራለሁ። Subscribe በማድረግም መተባበር ትችላላችሁ። ለወደፊት የምሰራቸው ቪዲዮዎች አብራችሁ እንድትሆኑ፣ እንድታዩቸው፣ tune in እንድታደርጉ እንዲረዳችሁ ማለት ነው። አብራችሁን ስለነበራችሁ አመሰግናለሁ። እስከ ቀጣዩ ቪዲዮ እስክንገናኝ ድረስ peace out።